እንዴት ናችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉን ለምታከብሩ ወገኖቻችን ጥቂት ስለ ጥር የዝውውር ገበያ ለማንሳት ነው። ያው በዚህ የጥር የዝውውር ገበያ አርሰናልና ማንቸስተር ዩናይትድ ተጫዋቾች እንዲያስፈርሙ ይጠብቃሉ ደጋፊዎች። ነገር ግን በተለያዩ ምክንያቶች የጥር የዝውውር ገበያ ውስብስብነት አለው። እሱን ለማንሳት ነው የፈለግኩት። January በእንግሊዝ በለንደንና በሌሎችም ከተሞች የሽያጭ ወር ነው ይባላል። የ sales month ነው ይሉታል። ነገር ግን በእግር ኳስ bargain ማግኘት ያስቸግራል ይባላል። በጥሩ ዋጋ ደግሞ ጥሩ ተጫዋች ማግኘት በጣም ያስቸግራል ይባላል። የተጫዋቾቹ ዋጋም ይንራል። ቡድኖች በጣም በአንገብጋቢ ተጫዋች እንደሚፈልጉ ስለሚያውቁ ሻጮች የተጫዋቾች ዋጋ ክህሎታቸው ከሚያወጣውም በላይ በተጋነነ ዋጋ ሊሸጡ ይችላሉ። ምክንያቱም የግድ ተጫዋች መግዛት ያለባቸው ቡድኖች panic ውስጥ ያሉ ወይም ጭንቀት ውስጥ ያሉ ቡድኖች ናቸው ተብሎ ስለሚታሰብ፣ በፍጥነት የተከላካይ መስመሩ ቀዳዳ አለበትና እንደምንም የመሀል ተከላካይ ማምጣት አለብኝ ከሚል፣ ጎል የሚያስቆጠርልኝ ተጫዋች አጥቻለሁ፣ የውድድር ዘመኑ ሊፈርስብኝ ነው፣ ስለዚህ ጎል አስቆጣሪ አሁኑ ማምጣት አለብኝ የሚል፣ ሌሎች የሜዳው ክፍሎች ላይ ያሉ ክፍተቶች በፍጥነት ካልተጠገኑ የውድድር ዘመኑ ግቦች አይሳኩም የሚል panic፣ ጭንቀት የሚያመጣቸው ዝውውሮች ናቸው። ስለዚህ መርከቢቷ በባህሩ ላይ ሳትጠልቅ እንድትቀዝፍ፣ እንድትንሳፈፍ፣ እንድትጓዝ የግድ አዲስ ተጫዋች ማምጣት አለብኝ የሚል panic፣ የሚል ጭንቀት የጥር የዝውውር ገበያን ለገዢ ክለቦች እጅግ በውጥረት የተሞላ እንዲሆን ያደርገዋል። ሻጭ ይህንን desperation ያውቃል። እንደውም በእንግሊዝ ዝውውሮችን በተመለከተ በአጠቃላይ የጥርንም የክረምቱንም ዝውውር በተመለከተ አንድ የሚሉት አባባል አለ በእግር ኳስ፣ "Summer is the season of preparations, winter is the season of repairs" ይላሉ። ክረምቱን በእኛ ክረምት summer የሚሉት እነሱ የዝግጅት ጊዜ ነው፣ በእኛ በጋ winter የሚሉት ደግሞ የጥገና ጊዜ ነው ብለው ያስባሉ። በተለይ ሁለት የእንግሊዝ ግዙፍ ክለቦች ይሄ የዝውውር ገበያን መጠቀም እንዳለባቸው ተደርጎ በደጋፊዎቹም በፕሬሱም አንዳንድ ጊዜ በአሰልጣኞቹም ጭምር ሲገለጽ እንሰማለን። አርሰናልና ማንቸስተር ዩናይትድ ናቸው። ከማንቸስተር ዩናይትድ ለመጀመር አዲሱ አሰልጣኝ ሩበን አሞሪም ከመጣም በኋላም ከዛም በፊት ማንቸስተር ዩናይትድ የሚተነበይ ቡድን አይደለም። በጣም አስቸጋሪ ውድድር ዘመን እያሳለፈ ነው። አሁንም ቢሆን በመሀል ደጋፊዎቹ ተስፋ ለማድረግ ምክንያት የሚሆኗቸውን ውጤቶች ያስመዘግባል። ሲቲን ማሸነፍ፣ ሊቨርፑል ሜዳ ላይ ሄዶ አቻ መለያየት፣ አርሰናል ሜዳ ላይ ሄዶ በኤፍኤ ካፕ ለብዙ ሰዓት በ10 ተጫዋች ተጫውቶ በመለያ ምት አሸንፎ ማለፍን የመሳሰሉ ተስፋ የሚሰጡ ውጤቶችን ያገኛል። ነገር ግን በራሱ በሩበን አሞሪም ሳይቀር የመውረድ ጉዳይ በፕሪምየር ሊጉ በ press conference ኦች ላይ ውይይት ሲደረግበት እንሰማለን። ስለዚህ ማንቸስተር ዩናይትድ ዝውውሮች ቢያደርግ አይጠላም። ምክንያቱም አሰልጣኝ ሩበን አሞሪም የ system አሰልጣኝ ነው። በስፖርቲንግ ሊዝበን እጅግ ስኬታማ የሆነበትን የ3-4-3 ወይም የ3-4-2-1 system ን በመጠቀም የታወቀ ነው። አሁን ያለው የማንቸስተር ዩናይትድ የቡድን ስብስብ ደግሞ ለዛ system ተብሎ የተሰራ ሳይሆን ለኤሪክ ተንሃግ 4-2-3-1 እንዲሆን ተደርጎ የተሰራ ነው። እነዚህኑ ተጫዋቾች ነው አዲሱን system ለማላመድ ጥረት እየተደረገ ያለው። አንዳንድ ተስፋዎች ይታያሉ። አንዳንዶቹ ደግሞ ለእንደዚህ አይነቱ system misfit ናቸው፣ አይሆኑም የሚባሉ ተጫዋቾች አሉ። ነገር ግን ቢያንስ በ wing back ቦታ፣ specific position ነው wing back፣ ማንቸስተር ዩናይትድ ውስጥ የመስመር አማካይ ወይም wing back ተጫዋች የለም። ወይ እንደ አማድ አይነቱን የክንፍ ተጫዋች ወደ ኋላ በመመለስ ወይ እንደ ዳሎና ማዝራዊ አይነት ተጫዋቾችን እዛ ቦታ ላይ በመጠቀም ቦታውን ለመሸፈን ጥረት እየተደረገ ነው። እዛ ቦታ ላይ ተጫዋች ማምጣት ያስፈልግ ይሆናል። አንዳንዶች ሌላ አማካይ፣ አንዳንዶች ሌላ አጥቂ ያስፈልጋል ይላሉ ጥር ላይ። ነገር ግን ለማንቸስተር ዩናይትድ በጥር ዝውውሮችን በጥር መፈጸም በራሱ ያለው አስቸጋሪነት እንደተጠበቀ ሆኖ በቅርብ ዓመታት ዩናይትድ ባለፉት 3 ዓመታት ብቻ ከ300 ሚሊዮን ፓውንድ በላይ ከስሯል። የፕሪምየር ሊግ Profit and Sustainability Regulation የሚባለው ደግሞ በ3 ዓመት አንድ ክለብ ከ105 ሚሊዮን ፓውንድ በላይ መክሰር የለበትም ይላል። ከዛ 3 እጥፍ ከስሯል ማንቸስተር ዩናይትድ ባለፉት 3 ዓመታት። ስለዚህ በዚህ የ PSR ቆንጣጭ ደንብ ምክንያት ማንቸስተር ዩናይትድ ሌላ ዝውውር ተጫዋች ሳይሸጥ ለማምጣት ይቸገራል።
ኤቨርተን እና ኖቲንግሃም ፎረስት ባለፈው የውድድር ዘመን ጥቂት ሚሊዮን ፓውንዶችን ተጨማሪ ፕሪምየር ሊግ ካስቀመጠው ከፍተኛው የኪሳራ መጠን በላይ ከስረው በመገኘታቸው ነጥብ እንደተቀነሰባቸው እናስታውሳለን። ስለዚህ ቡድኑን ለማጠናከር ማንቸስተር ዩናይትድ መሸጥ መጀመር አለበት ማለት ነው። በተለይ home grown ተጫዋቾችን፣ በክለቡ አካዳሚ ያደጉ ተጫዋቾችን መሸጥ አለበት። ምክንያቱም እነዚህ ተጫዋቾች pure profit የሚሉት ሙሉ ከዝውውራቸው የሚገኘው ገንዘብ ትርፍ ሆኖ ነው የሚቆጠረው። በቅርብ ቀናት የኮቢ ሜኑን እና የአሌሃንድሮ ጋርናቾን ስም ከዝውውር ጋር የሰማነው ያለ ምክንያት አይደለም። በሚታመነው የእንግሊዝ ብዙኃን መገናኛዎች ሳይቀር ዩናይትድ አሁን ባለፉት ዓመታት በከፍተኛ ኪሳራው የተነሳ የፕሪምየር ሊግ የነጥብ ቅጣት እንዳይጣልበት ሊያጤነው ይችላል፣ አንዳንዶቹን በክለቡ አካዳሚ የወጡትን home grown ተጫዋቾችን መሸጥን ሊያጤነው ይችላል የሚል ዘገባ ስንሰማ የነበረው ለዚህ ነው። መጨረሻ ላይ እነዚህ ተጫዋቾች ላይሸጡ ይችላሉ፣ ግን ሰጀሽኑ አለ፣ በብዙሃን መገናኛዎች ሲነገር ሰምተናል። ዩናይትድ እያሰበበት ነው በሚል። ቢቻል እና ቢሆንላቸው በአሰልጣኙ ብዙ የተፈለገ የማይመስለውን፣ ከፍተኛ ደሞዝ የሚከፈለውን፣ አሁን ባለበት እድሜ ምክንያትም የወደፊቱ ተስፋ ተደርጎ እንደ ሜኑና ጋርናቾ የማይቆጠረውን ማርከስ ራሽፎርድን የሚወስድላቸው ቢያገኙ አይጠሉም። ለዚህ ነው በቀረው ጊዜ ከማንቸስተር ዩናይትድ መውጣቱ አይቀር የሚመስለው። ወዴት ይሄዳል? ወደ ጣሊያን ወይ ወደ ዶርትሙንድ? እሱን በቀጣዮቹ ቀናት እናውቃለን። ግን አንድም ማንቸስተር ዩናይትድ ደሞዙን ይገላገላል፣ ሁለትም በዝውውር ገንዘብ የሚያገኝ ከሆነ ትርፍ ይሆናል። ነገር ግን ይህንን ተጫዋች መሸጥ የማይቻል ከሆነ ደሞዙን ከፍተኛ በመሆኑ ምክንያት ሊወስዱት የሚፈልጉ ክለቦች እንኳ ባይታጡ፣ ባርሰሎና ሁሉ ሲባል እየሰማሁ ነበር። ግን ተጫዋቹን ማዛወር ባይቻል ወደ ሌሎች ተጫዋቾች መሄድ አለበት ማለት ነው። ስለዚህ ለማንቸስተር ዩናይትድ ገና ሩበን አሞሪምም እንደተቀጠረ ሰሞን አንዳንድ የእንግሊዝ ጋዜጦች ዘገባ ሲያወጡ እንደሰማነው ባለፉት ዓመታት በነበረው ከፍተኛ ወጪ የተነሳ ዩናይትድ እንዲህ አይነት የፋይናንስ ችግር ውስጥ ስለሆነ ያለው ለሩበን አሞሪም አሁን ባለው ስብስብ ነው ቡድኑን እየገነባ እንዲቀጥል የሚፈልጉት። ግን አንዳንድ specific ቦታዎች አሉ ለግድ ለአሰልጣኙ አጨዋወት መምጣት ያለባቸው ተጫዋቾች። አጥቂ ቦታ ላይ እንደምታውቁት ለምሳሌ የ system ጉዳይም ባይሆን ጥያቄ ያላቸው ሰዎች ሆይሉንድ እና ዚርክዜ የወደፊቱ የማንቸስተር ዩናይትድ የአጥቂ መፍትሄ መሆናቸውን በበቂ መጠን አላሳዩም። ዚርክዜ የዚህ የውድድር ዘመን ፈራሚ ነው። ሆይሉንድ አንድ አመት ተኩል ሆኖታል። በመሀል ብልጭ የሚል ተስፋ አለው። ሌላ ጊዜ ግን የዩናይትድ ደጋፊዎች የረጅም ጊዜ መፍትሄ መሆኑን ሲጠራጠሩ እናያቸዋለን። ስለዚህ ድሮ በስፖርቲንግ ሊዝበን ያሰለጠነው እንደ ቪክቶር ዮኬሬሽ አይነት አጥቂ ቢጨምር አይጠሉም። አማካይ ክፍል ላይ ብዙ ተስፋ የሚጣልበት ተጫዋች አላቸው ሜይኑ። ኡጋርቴም የባለፈው የሳውዝሃምፕተን ጨዋታ ላይ ተዳከም እንጂ እሱም በጣም ጥሩ ምልክቶች እያሳየ ያለ ነው። ግን ሌሎች ከቡድኑ የሚለቁ ተጫዋቾች አሉ፣ ካሰሚሮ እና ኤሪክሰን። ስለዚህ አማካይ ክፍሉ ተጨማሪ ተጫዋቾች ይፈልጋል። እነዚህ ሁለት ተጫዋቾች ብቻ በቂ አይደሉም። የአማካይ ክፍሉን ጥራትና ጥልቀት መጨመር ያስፈልጋል። ይህንን ለማድረግ ነው እንግዲህ አሁን የ wing back ኦች ጉዳይ በተለይ ለ system ኡ ባላቸው አስፈላጊነት አንገብጋቢ ነው የሚባለው። ግን ሌሎችም የሜዳው ክፍሎች ላይ ጥያቄዎች አሉ ለማለት ነው። ይህንን ግን ለማድረግ በጥር ብቻ ሳይሆን በሚቀጥለውም ክረምት ተጫዋች ሳይሸጥ ማስፈረም ከባድ ሊሆን ይችላል። ስለዚህ አንዳንዴ ቡድኑ ለማጠናከር የተወሰነ ማዳከም ሳያስፈልግ አይቀርም። ለምሳሌ ጋርናቾን መሸጥ ወይም ሜይኑን መሸጥ በመጠኑ ቡድኑን ማዳከም ማለት ነው። ግን የግድ system specific የሆኑ ተጫዋቾችን ደግሞ ለማምጣት የግድ መዋጥ ያለበት መራር መድኃኒት ሊሆን ይችላል። ስለዚህ የዩናይትድ ጉዳይ የበለጠ የ PSR ጉዳይ ይሆናል ማለት ነው። የአርሰናል ግብም motivation ም የተለየ ነው። የማንቸስተር ዩናይትድ ያው ያለበት ስፍራ ጥሩ ስላልሆነ ወደ ላይ ወደ አውሮፓ የፉክክር ስፍራዎች፣ ወደ አውሮፓ ውድድሮች የሚያሳትፉ ስፍራዎችን ለማግኘት የሚደረግ ጥረት ነው። በአርሰናል በኩል ግን ምንም እንኳ ከባድ ቢሆን የፕሪምየር ሊግ ዋንጫን የማሸነፍ ተስፋ አለ። ትልቅ ላይሆን ይችላል፣ ግን ተስፋ አለ። ያንን ለማድረግ ብዙ የአርሰናል ደጋፊዎች ጎል የሚያስቆጥር ተጫዋች ይፈልጋሉ። ጥሩ አጥቂ ይፈልጋሉ። ጥሩ የማጥቃት ተጫዋች ይፈልጋሉ። እሱ ብቻ ሳይሆን ግን ስብስብ ውስጥ ጉዳት አለ። ኤታን ዋኔሪ፣ ጋብርኤል ጄሱስ፣ ከሁሉ በላይ የቡድኑ ቁልፍ ተጫዋች ቡካዮ ሳካ ተጎድተዋል። የጋብርኤል ጄሱስ ጉዳት ለረጅም ጊዜ ከሜዳ የሚያርቅ የ ACL ጉዳት ነው። የቡካዮ ሳካም እስከ March ድረስ ከሜዳ የሚያርቅ ቀላል ያልሆነ ጉዳት ነው። ኤታን ንዋኔሪ እንኳ በቅርብ ጊዜ ይመለሳል፣ ግን እሱ በእድሜ በጣም ወጣት ነው፣ ገና 17 ዓመቱ ነው። በተለይ በቅርብ ጊዜ በነበሩት ሶስት ጨዋታዎች ደግሞ በሰሜን ለንደን ደርቢ ቶተንሃምን ሲያሸንፍ ወይ ከማንቸስተር ዩናይትድ ጋር በነበረው የኤፍኤ ካፕ ጨዋታ፣ ከዛ ጥቂት ቀናት አስቀድሞ ከኒውካስል ጋር በነበረውም የሊግ ካፕ ጨዋታ አርሰናል በርካታ የጎል እድሎችን ፈጥሮ እነዛን የጎል እድሎች የማይጨርስ፣ የማያስቆጥር ቡድን ሆነ። ስለዚህ ጎል አስቆጣሪ በአንገብጋቢ ሁኔታ ያስፈልጋል። ለአርሰናል ችግሩ የገንዘብ ብቻ አይደለም። አርሰናልም ቢሆን እንደ ማንቸስተር ዩናይትድ ኪሳራ ውስጥ አልነበረም፣ ግን የግድ የሂሳብ መዝገቡን በተመለከተ መጠንቀቅ አለበት። ግን የዩናይትድ አይነት ችግር አይደለም። ሩበን አሞሪም በዩናይትድ የገጠመው አይነት ችግር ሚኬል አርቴታ በአርሰናል የለበትም። ችግሩ እንዲህ አይነት ተጫዋችን በጥር ማስፈረም ያዋጣል ወይ የሚል ነው። የ scouting ኡ judgment በጥድፊያ የሚፈጸም ነው። አሁን ለምሳሌ ጉዳት የጋበዘው ዝውውር ከሆነ የጄሱስ ጉዳት ከ10 ቀን በፊት የሚታወቅ አልነበረም። የሳካ ጉዳት ከ2 ሳምንት በፊት የሚተነበይ አልነበረም። ስለዚህ አርሰናል ይህንን ያህል ጊዜ ተጫዋቾችን በጉዳት አጣለሁ ብሎ ስለማያስብ፣ ሁልጊዜም ሊያስፈርም ስለሚፈልጋቸው ተጫዋቾች በ scouting department ኡ በኩል ከሞላ ጎደል ግርድፍ ሀሳብ ሊኖረው ቢችልም፣ አሁን ተጫዋች የሚያመጣ ከሆነ ግን በአጣዳፊ ለረጅም ጊዜ ከተመለከታቸው ተጫዋቾች ይልቅ በጥር ሊገኙ የሚችሉ ተጫዋቾች ነው ማምጣት ያለበት ማለት ነው። ስለዚህ scouting ኡ የበለጠ የችኮላ ይሆናል። በክረምት እንደሚፈጸሙ ዝውውሮች ብዙ ያልተብላላ ሊሆን የሚችልበት እድል አለ። Panic የሚጋብዛቸው፣ ጭንቀት የሚያመጣቸው፣ ጉዳት የሚያስገድዳቸው ዝውውሮች የሚባሉት በዚህ የተነሳ ነው። አንዳንዴ ደግሞ የቡድን ሚዛን የመሳትም ጉዳይ፣ ለምሳሌ የሆነ ተጫዋች በጥር መምጣቱ ብቻ ቡድኑን ሁልጊዜ ያሻሽለዋል ማለት አይደለም። አንድ ሁሌ የሚጠቀስ የጥር ዝውውር አለ። 1996 February ላይ የተፈጸመ ዝውውር ነው። ፋውስቲኞ አስፕሬያ የፕሪምየር ሊጉ መሪ ወደ ነበረው ኒውካስል በዛ ጊዜ ነበር የተዘዋወረው። February ያልኩበት ምክንያት ያን ጊዜ በየትኛውም ጊዜ ተጫዋቾች ማስፈረም ይቻል ነበር። እንደዚህ ጥርና ደግሞ ከሰኔ እስከ ነሐሴ ብቻ ተብሎ አልተወሰነም ነበር። ግን በውድድር ዘመኑ መሀል የተፈጸመ ዝውውር ነው። 2000 ነው 2001 አካባቢ ነው የ January የዝውውር ገበያ የሚባል የመጣው። በተቀረው ጊዜ የዝውውር መስኮቱ ዝግ ሆኖ ይቆይ ነበር። ነገር ግን በኬቨን ኪገን ይሰለጥን የነበረው ኒውካስል ፕሪምየር ሊጉን እየመራ በነበረበት ጊዜ 3 ወር ብቻ እየቀረው ፋውስቲኞ አስፕሬያን አመጣው። ለቀረው የውድድር ዘመኑ ወቅት ተጨማሪ impetus ይሆነናል፣ እንደገና ያጠናክርልናል የሚል ነበር ስሌቱ የነበረው፣ ለመጨረሻው sprint ማለት ነው። እና ቀላል ገንዘብ አላወጡበትም። ያኔ ገነን ያለ ስም የነበረው ተጫዋች ነው። ተጫዋቹ በግል ካየነው ከመጣበት ጊዜ ጀምሮ እስከ ውድድር ዘመኑ መጨረሻ ድረስ ጥሩ ተጫውቷል። ጎሎችም አስቆጥሯል። የማይዘነጉ ጎሎችም ጭምር አስቆጥሯል። ደግሞ የሚታወቅበት የደስታ አገላለጽ ነበረው። በዛ ሁሉ ይታወሳል። ነገር ግን የኒውካስል የቡድኑ ውጤት ግን እንደታሰበው ከእሱ ዝውውር መምጣት በኋላ ተስፋ እንደተደረገው አልተጠናከረም። የቡድኑ ሚዛን ተፋለሰ። ይልቅ የሌስ ፈርዲናንድና የአለን ሺረር ጥምረት የተሻለ ነበር። ስለዚህ በግሉ ደህና ቢሆንም ነገር ግን የቡድኑን ሚዛን አዛባው። ስለዚህ ለአሰልጣኞች በውድድር ዘመን መሀል በጥር የሚደረግ ዝውውር የሆነ ቦታ መሟላት አለበት። የአርሰናል የቡድን ስብስብ ለምሳሌ ከሞላ ጎደል ጥሩ ነው። የተከላካይ መስመሩ አስተማማኝ ነው። አማካይ ክፍሉ ላይ አማራጮች አሉ፣ በቂ አማራጮች። ለአንድ ቦታ ሶስት ተጫዋቾች አሉ። ጆርጂኖን፣ ፓርቴን፣ ራይስን መጠቀም ይችላል ለምሳሌ ለስድስት ቁጥርነት። በሌሎቹ ቦታዎችም ላይ ተጨማሪ ተጫዋቾች የሚያስፈልጉትም ቢሆን አንገብጋቢ ችግር ከፊት ያለው የማጥቃት ተጫዋች ችግር ነው። ነገር ግን የሚመጣው ተጫዋች ይህንን የቡድኑን ሚዛን እንደ ኒውካስል ቢያፋልሰውስ የሚል ፍርሃት ያላቸው ሰዎች አሉ። የ risk element አለው የሚባለው በዚህ የተነሳ ነው። ኒውካስል በ1996 ፕሪምየር ሊጉን ያጣው አስፕሬያ ስለፈረመ ላይሆን ይችላል። ሰዎች የኬቨን ኪገን ስሜትን፣ የአሌክስ ፈርጉሰንን የቃላት ጦርነት መቋቋም አለመቻል ነው ምክንያቱ ይላሉ። ግን ዋናው ምክንያት ሆኖ የሚጠቀሰው የኤሪክ ካንቶና ከቅጣት መመለስ ነው። በመጨረሻዎቹ ወራት ከቅጣት ተመለሰ። ለወራት ለ7 ወር ተቀጥቶ እንዳልነበር ተጫዋች ወዲያው እንደመጣ ነው ለማንቸስተር ዩናይትድ እንደ አዲስ ዝውውር፣ በጣም እንደ ስኬታማ ዝውውር energy የሰጠው። ነጥቡ ግን ሁሌ በጥር የሆነ ተጫዋች መጣ ማለት ቡድኑን ያሻሽለዋል ማለት ላይሆን ይችላል። አንዳንዴ በጣም ስኬታማ ዝውውሮች ተፈጽመው ያውቃሉ። ለምሳሌ እዛው ማንቸስተር ዩናይትድ ውስጥ ብቆይ አንዲ ኮል የውድድር ዘመኑ መሀል ፈራሚ ነው። ፓትሪስ ኤቭራ፣ ኒማንያ ማቲች፣ ብሩኖ ፌርናንዴሽ አይነት በጥር የተፈጸሙ እጅግ ስኬታማ ዝውውሮች ናቸው። ይሰራል አንዳንድ ጊዜ።
ነገር ግን ኔማንያ ማቲች እና ኤቭራ ለዛ የውድድር ዘመን የመጡ ተጫዋቾች አልነበሩም። እንዲያውም ተቸግረው ነበር በዛ የውድድር ዘመን። ግን በረጅም ጊዜ ሂደት እንዳየነው እጅግ ስኬታማ የ January ዝውውሮች ናቸው። ስለዚህ ተጫዋች በውድድር ዘመኑ ይመጣል ማለት የግድ ጥሩ አይሆንም ማለት አይደለም። አርሰናል ውስጥ ልቆይ፣ አርሰናልም ቢሆን ለምሳሌ አሁን በሕይወት የሌለው ሆሴ አንቶኒዮ ሬየስን 2004 January ላይ ነበር ያስፈረመው ከቤቲስ ሴቪያ ከሚባለው ክለብ። አሁን በዛ የ invincible ቡድን ውስጥ የነበረው ድርሻ ጎልቶ የሚጠቀስለትም ባይሆን፣ እንደ ሌሎቹ የአርሰናል የማጥቃት ተጫዋቾች እንደ ቲየሪ ኦንሪ፣ ዴኒስ ቤርካምፕ፣ ሮቤር ፒሬስ፣ ፍሬዲ ዩምበርግ፣ even ሲልቫን ቪልቶርድ ጎላ ብሎ የሚጠቀስለት እንኳ ባይሆን፣ አርሰናል invincible ከሆነ ፖርትስመዝ ላይ ያስቆጠራት የአቻነት ጎል አስፈላጊ ነበረች። ሻምፒዮን መሆናቸውን ካረጋገጡ በኋላ ካደረጓቸው ጨዋታዎች መካከል አንደኛው ወደ ፍራተን ፓርክ ሄደው ከፖርትስመዝ ጋር ያደረጉት ጨዋታ ነበር። ፖርትስመዝ በያኩቡ አይግቤኒ ጎል አማካይነት 1-0 ይመራ ነበር። ጨዋታው ወደ መጨረሻዎቹ ደቂቃዎች ላይ ተጠግቷል። ነገር ግን የሆሴ አንቶኒዮ ሬየስ ጎል ማስቆጠር አርሰናል ጨዋታውን አቻ እንዲያጠናቅቅ አደረገው። በዚያው ሰሞን ወደ ክራቨን ኮቴጅ ሄዶ ከፉልሃም ጋር ጨዋታ ነበረው። ፉልሃምን 1-0 ነው ያሸነፈው። በሆሴ አንቶኒዮ ሬየስ ጎል ነበር ያሸነፈው። ስለዚህ አርሰናል invincible ነው ስንል በጥር የፈረመው ሆሴ አንቶኒዮ ሬየስ ባስቆጠራቸው በእነዚህ አስፈላጊ ጎሎች ምክንያት ነው። በኤፍኤ ካፕ እና በቻምፒየንስ ሊግ በሃይብሪ ቼልሲ ላይ ጎሎች አስቆጥሯል። በእነዚህ ውድድሮች ብዙ ርቀት ባይሄድም አርሰናል በኤፍኤ ካፕ ቼልሲን አስወጥቷል፣ ግን በቻምፒየንስ ሊግ በቼልሲ ተሸንፏል። ግን በእነዚህ ጨዋታዎችም ጎል አስቆጥሯል። የ January ዝውውር ነው ሆሴ አንቶኒዮ ሬየስ። ስለዚህ ለአርሰናል invincible መሆን የኦንሪን ቦታ ይጋራ ይሆናል በማጥቃት ተጫዋቾች፣ ግን የእሱ ጎሎች አስፈላጊ ነበሩ። የ98ቱን የሊግ ሻምፒዮንነት ስናስታውስ ከአርሰናል የማጥቃት ተጫዋቾች መካከል ቤርካምፕ ከዓለም ምርጥ ተጫዋቾች መካከል አንደኛው ነበር። አኔልካ ክስተት ነበር ያን ጊዜ። ኦቨርማርስ፣ ሌሎች ተጫዋቾች ማንሳት ይቻላል። ግን የክሪስቶፈር ሬይ ጎሎች አስፈላጊ ነበሩ። እንደ footnote እንቆጥራቸው ይሆናል ተጫዋቾችን፣ ግን ወደ ኋላ ተመልሰን ስናይ ያለ እነዚህ ተጫዋቾች ወሳኝ ጎሎች የ98ቱ double የ2004ቱ invincible አይኖርም ማለት ነው። ስለዚህ ጥር ላይ የሚሳኩ ዝውውሮች አሉ። በቅርብ ጊዜ እንኳን አርሰናል የሊያንድሮ ትሮሳር እና የጆርጂኖ ዝውውሮች ስኬታማ የሚባሉ ናቸው አይደለም። በ2023 የተፈጸሙ አርሰናል ዋንጫ ይውሰድ እንጂ ሁለቱን በድምር 35 ሚሊዮን ዩሮ ብቻ አስፈርሞ ተጠቅሞባቸዋል በሚገባ ይሰራሉ። የማይሰሩበትም ጊዜ ግን አለ። ቅድም ባልኩት አጭር የምልመላ ጊዜና ጭንቀት ወለድ ዝውውሮች በመሆናቸው የተነሳ ስኬታማ የሚባለው ሊቨርፑል ነው በ January ዝውውር እንደ አጋጣሚ ሆነው። ለምሳሌ ሉዊስ ሱዋሬስ January 28 2011 ላይ ነው ከአያክስ የመጣው። ቨርጅል ቫንዳይክ፣ ሉዊስ ዲያዝ፣ ኮዲ ጋክፖ እነዚህ ሁሉ የ January ፈራሚዎች ናቸው። 2018፣ 2022፣ 2023 ላይ የተፈጸሙ ዝውውሮች ናቸው። በለስ ይቀነዋል ሊቨርፑል ብዙ ጊዜ። በመሀል እንደ አንዲ ካሮል አይነት ያልተሳኩ የ January ዝውውሮች መኖራቸውን ሳንዘነጋ ማለት ነው። ቼልሲ ደግሞ እንደ አጋጣሚ ሆኖ በ January ያመጣቸው ተጫዋቾች ብዙ ጊዜ አይሳኩም። ለምሳሌ ሞሐመድ ሳላህ የ January ፈራሚ ነበር። ብዙ የሚታወስ ቆይታ አልነበረውም በቼልሲ። ፌርናንዶ ቶሬስ የጥር ፈራሚ ነበር። ሚካይሎ ሙድሪክ የጥር ፈራሚ ነበር። Even ኬቨን ደብሮይነ ጥር ላይ የፈረመ ተጫዋች ነው። እነዚህ በቼልሲ ያልተሳካላቸው ናቸው። ስለዚህ አይሳካም የሚሳካልን ብሎ መደምደም አይቻልም። ግን ውስብስብ ገበያ መሆኑን ግን ማስተዋል ያስፈልጋል። አርሰናል፣ ማንቸስተር ዩናይትድ ደጋፊዎቻቸው በዝውውር ብዙ እንዲሳተፉ የሚፈልጓቸው ናቸው። ግን በተለያየ ምክንያት ወሩ ሲያበቃ ሁለቱም ቡድኖች ተጫዋች ያስፈርማሉ ብሎ እርግጠኛ ሆኖ መናገር አስቸጋሪ ነው።